ታገሰን ያአላህ ታገሰን ታገሰን ያአላህ ታገሰን ታገሰን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለክፉ ሰውም ክፋቱ አጃይብ። አንድ ቤተ መንግስት ውስጥ ታዋቂ የንጉስ አዝናኝ ነበር። ይህ ሰው አዘውትሮ ለንጉሱ የሚነግራቸው አባባል አለ። ንጉስ ሆይ፣ ለጥሩ ሰው ለጥሩነቱ ጥሩ ነገር ያደርጉለት፣ ለመጥፎ ሰው መጥፎ ተግባሩ ትበቃዋለች የሚል አባባል ሁልጊዜ እየደጋገመ የሚነግራቸው። ታዲያ ንጉሱም ለዚህ አዝናኛቸው በሰጡት ከበሬታ ቅናት የያዘው አንድ ሰው በንጉሱና በአዝናኛቸው መካከል ያለውን ቀረቤታ ለማደፍረስ ፈለገ። ለዚህም ዓላማ ወደ ንጉሱ በመሄድ እገሌ የሚባል ሁልጊዜ ከእርስዎ አጠገብ የማይጠፋ ሰው ንጉሱ መጥፎ የአፍ ጠረን አላቸው እያለ ያስወራል አላቸው። ንጉሱም ይህ እውነት መሆኑን እንዴት ለማረጋገጥ እችላለሁ ሲሉ ጠየቁት። እሱም ይጥሩትና ወደ እርስዎ ሲቀርብ እጁን በአፍንጫው ላይ ካደረገ እኔ የተናገርኩት ነገር እውን መሆኑን ይደርሱበታል በማለት መከራቸው። ንጉሱም እሺ አንተ ሂድ፣ እኔ ፈትነዋለሁ አሉት። አላህ ከፈተና ይጠብቀን። ተንኮለኛው ሰው ንጉሱንን ከተሰናበተ በኋላ ወደ ቤቱ ሄዶ ከዛም የንጉሱንን አዝናኝ ነጭ ሽንኩርት የበዛበት እራት በመጋበዝ የንጉሱን አዝናኝ እራቱን ተመግቦ እንደ ልማዱ ንጉሱን ሊያጫውት ሄደ። ንጉስ ሆይ ለጥሩ ሰው ጥሩነቱ እያለ መናገር እንደጀመረ ንጉሱ ና ወደ እኔ ቅረብ አሉ በቁጣ። እሱም የበላው ነጭ ሽንኩርት እንዳይሸታቸው አፉን በእጁ እንደያዘ ቀረባቸው። ይህንን የተመለከቱ ንጉስ ለራሳቸው ያኛው ሰው የነገረኝ እውነት ነው ማለት ነው አሉ። በኋላ ለአገረ ገዢው ይህንን ደብዳቤ ይዞልህ የሚመጣውንን ሰው ወዲያውኑ ግደለው፣ ስትገድለውም አካላቱን ቆራርጠህ ይሁን የሚል ደብዳቤ ጽፈው ለአዝናኛቸው በመስጠት ለአገረ ገዢው እንዲሰጣቸው ላኩት። አዝናኛቸውም ደብዳቤውን ይዞ ወደ ተላከበት ስፍራ በመሄድ ላይ እያለ እራት የጋበዘው ተንኮለኛ ሰው መንገድ ላይ አግኝቶ የያዝከው ምንድን ነው ሲል ጠየቀው። እሱም ኮራ ፈርጠም በማለት ይህ ሽልማት እንዲሰጠኝ ንጉስ ትዕዛዝ የሰጡበት ደብዳቤ ነው አለው። ተንኮለኛው ይህንን ሲሰማ እባክህ ይህንን ደብዳቤ አንተ ደግሞ ለእኔ እንደ ሽልማት ስጠኝ በማለት ተማጸነው። የንጉሱ አጫዋች ደብዳቤውን ሲሰጠው ተንኮለኛው ሰው ለሽልማቱ እየጓጓ ወደ አገረ ገዢው በፍጥነት በመሄድ ደብዳቤውን ሰጣቸው። አገረ ገዢውም መልእክቱን እንደተመለከቱ ይህ ደብዳቤ ንጉሱ አንተን እንዳርድህና አካልህንን እንድቆራርጠው ትዕዛዝ የሰጡበት ነው አሉት ፈርጠም አድርገው። ሰውየው በመደናገጥ ይህ ደብዳቤ በመሰረቱ የተሰጠው ለእኔ አልነበረም፣ ለሌላ ሰው ነው። ወደ ንጉሱ በመመለስ ጉዳዩን ያጣሩልኝ እያለ ተማጸናቸው። እሳቸው ግን ንጉሱ ደብዳቤ ሲልኩ ትዕዛዛቸውን ከመፈጸም ውጪ ሌላ ነገር የለም ካሉ በኋላ ንጉሱ ባዘዙት መሰረት ሰውየውን ገደሉት። የንጉሱ አጫዋች ወደ ቤተ መንግስት ሲመለስ ንጉሱ በመገረም ደብዳቤውን ምን አድርገህ ነው የመጣኸው በማለት ጠየቁት። እሱም እንዲህ አይነት ሰው መንገድ ላይ አግኝቶኝ የያዝኩትን ደብዳቤ እንዲሸልመው ተማጸነኝ፣ እንዲያደርሰውም ለእርሱ ሰጠሁት አላቸው። ንጉሱም ይህ ሰውዬ በእርግጥ መጥፎ የአፍ ጠረን እንዳለኝ ካንተ መስማቱን የነገረኝ ሰው ነው አሉት። እርሱም አረ በፍጹም እንዲህ አይነት የሚል ነገር አልወጣኝም፣ ተናግሬም አላቅም አላቸው። ንጉሱ ታዲያ ለምን ነበር ሳናግርህ እጅህን በአፍህ ላይ አድርገህ የነበረ አሉት። ያ ሰው ነጭ ሽንኩርት የበዛበት ምግብ አብልቶኝ ስለነበረ ሳናግሮ አፌ እንዳይሸትዎት ፈርቼ ነው አላቸው። ንጉሱም አንተ እውነትን ተናግረሃል፣ ወደ ስራህ ተመለስ፣ ተንኮለኛውም በተንኮሉ ተብቃቅቷል በማለት አሰናበቱት። ወገኖቼ ሁሌም መልካም እንሁን። መልካምነት ለራስ ነው፣ ክፉም እንደዛው በራሳችን ላይ ነው። ይህንን ታሪክ የዘገበው በክር ኢብኑ አብዱላህ አል ሙአዚን ነው። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።
የአንዱ ዱዓ ለአንዱ መድኃኒት ነው ጤና። እስኪ እንለማመን ከንቱ አንቀናና። ጣት መቀሳሰሩ ጥርስ መነካከስ የጥፋት መንገድ ነው እያደሩ መርከስ። ሺህ ዓመታት ቢያልፈውም የቁረይሾች ደባ መልክ ስም ለውጦ እየተገባባ እውነተኛውን ዲን በንቶ ፈንቶ ወሬ ይፈታተነዋል። ይሄው እስከ ዛሬ ይፈታተነዋል። ይኸው እስከ ዛሬ።